ብዙዎቻቸው በጣም ብዙዎቻችን መንጃ ፍቃድ ይዘን የምንሄደው ከዚህ ያበላል ስለሚያበላ ነው። ሁሉም ነው መንጃ ፍቃድ ይዞ የሚሄደው። ያለ መንጃ ፍቃድ የወጣ የለም። ሰላም ሰላም ሰላም፣ ውድ የብርሃን ሚዲያ YouTube channel ተከታታዮች እንደምን አመሻችሁ። እለቱ ምሽት ነው። ሁሉ ሰላም ነው ወይ? አሁን የምንገኘው ደግሞ በመዲናት ናስር በሚገኘው በመኪና መዘወሪያ ማሰልጠኛ ሜዳ ላይ ነው የምንገኘው። እንግዲህ መልካም ዜና አለ ለመላው ካይሮ ሕዝብ፣ ለኢትዮጵያውያን እንዲሁም ለኤሪትሪያውያን በሙሉ፣ በማዕዲም ይሁን በመዲናት ናስር ለምትኖሩ እንዲሁም ደግሞ አርዴሊያ ለምትኖሩ መልካም ዜና አለ። በሀገራችሁ ልጅ ቋንቋ በፈለጋችሁት በእንግሊዘኛም፣ ለጊዜው እንግሊዘኛና አማርኛ፣ ኦሮምኛ እንዲያውም ትግርኛም አለን ትርጉም። ከዛም አልፎ ደግሞ በሀገሮት ልጅ ቋንቋ ይሰለጥናሉ። መኪና ይምጡ ይማሩ። እንግዲህ በምሽት በቀን በሌሊት ስራ ሳይገድቦት ባሎት time ባሎት በረፍት ጊዜ መጥተው ይሰልጥኑ። እንግዲህ ብለናል። 011 25 37 47 ወይም ደግሞ በእህታችን ብርሃን ሚዲያ YouTube channel ላይ ያገኙናል። እንግዲህ መጥተው ይሰልጥኑ። ዘመኑ የመጣላት የመደባደብ አይደለም፣ እውቀት የመሸመት ነው። እስከ መቼ እህቶቻችን በየሰው ሀገር በየሰው ቤት ትንከራተታላችሁ? በትርፍ ሰዓቶትን ደግሞ ይማሩ፣ እውቀትን ይሸምቱ። በትላልቅ ሀገር ብንሄድ አሜሪካን፣ አውስትራሊያም፣ ካናዳ እንዲሁም አውሮፓ ብንጓዝ ያለ እውቀት አንዳች ምንም አናደርግም። መኪና ደግሞ ግዴታ የህይወት አካል ነው። በዚህን ሰዓት መኪና መልመድ የማይፈልግ ማንም የለም። እንግዲህ በትርፍ ሰዓቶት እየመጡ መማር ይችላሉ። እንግዲህ መልካም ዜና ነው። የቀኝ መብራት አብሪያውን ቀኝሽን ተመልከቺ። ዳይ አይ ግቢ፣ አሁን እንዳታስገቢዋንን ሂጂ፣ ግቢ፣ አሁን እለፊ። Nice። ተይው አሁን ነዳጅ። Nice ጎበዝ። አሁን ግራሽን መመልከት። Nice nice nice። ስጪ አሁን ዳይ ስጪው ነዳጅ። ፍሬቻሽን አጥፊው። Nice ዳይ ግራሽን ያዥ። አሁን ቀኝሽን ተመልከች። አየሽ አሁን እየመጣ ነው ማለት ነው። አንበሳ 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 አንበሳ። Nice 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 nice። እንዳትነኪ ፍሬን አሁን በዚሁ በዚሁ ታጠፍ። Yes yes፣ እንዳትነኪ። Nice ጎበዝ። Nice ጎበዝ። እተ ስብር። Nice፣ እንዳትነኪ ፍሬን። ዳይ ዳይ ዳይ። Nice go ጎበዝ። ዳይ nice። ተመልከቹ። ከዛ ከኋላ ተከታያት ቀጥይ። Nice። ግራሽን ተመልከች። አሁን ግራ አለች አይደል? Nice። ተይው ነዳጃውን። Nice nice። ነዳጅ ተይ። ማነው እሱ? የትኛው? አዎ ነበረው። እየወጣ ነው። Yes ነበረው።
እሷ ፍቅር ይዟታል ብያለሁ። አንተ አልገባህም። አቀምሳትና እንግዲህ ኧረ
Nice go. ዳይ ዳይ ዳይ። ግራሽን መመልከት በየ ስንት ሰከንድ ብያለሁ? ቀኝና ግራ የምንመለከተው በየ5 ሰከንድ። ተይው አሁን ነዳጅ። Nice nice nice። Yes፣ እዚህ ጋር አይደለችም። አትግቢ፣ ብዙም ብዙም አትጠጊ። ግራሽን ተመልከች። ልቀቂ አሁን ነዳጅ። ጎበዝ ጎበዝ። ወደ ዋና መኪና መንገድ እየገባች ነው ያለሽው። አሁን ግራሽን ተመልከች። Just relax፣ በቃ ዘና በይ።
Nice, nice, nice። አገኘሻት መንገዷን በቃ ይኸው። Nice።
ትንሽ ነዳጅ ውስጥ።
Yes፣ አሁን ነዳጅ በቃ ተመልከች። አሁን እዛ መስታወቱን ሳይሆን እዛ ጋር፣ እዚህ ጋር ደግሞ መንገድሽን ተመልከች።
እያየሁ።
በቃ ስብር እያረግሽ መሪሽን ስብር፣ እዛ ደግሞ እያየሽ በቃ መንገድ እንዳትጠጊ ደግሞ ጎበዝ። ዳይ በቃ አሁን መስታወትሽን ተመልከች። አሁን yes፣ እቺ ናት የመጀመሪያው መንገድሽ፣ እቺ ናት፣ እቺ ናት ማለት ነው። አሁን የግራ ፍሬቻ አብሪ፣ ዳይ አበራሽ። አሁን ገቢ መስመር ላይ መግባት። Nice, go, nice። እንሂድ አሁን ጎበዝ።
እኔን
ተይው አሁን ነዳጅ በቃ መስመርሽን ይዘሽ ብቻ መሄድ። ጎበዝ ጎበዝ፣ አትጠጊ። Nice። አላልፍም።
የእሷን መዝሙር ያስከፋ አንተ ላይ።
Yes, go, go ጎበዝ። ልምምድ እንዴት ነው?
በጣም አሪፍ ነው።
ደስ ይላል።
ደስ ይላል።
ምን ያህል ጊዜ ሆነሽ ከጀመርሽ?
ያው አንድ 15 ቀን ይሆነኛል።
15 ቀን። ለውጥ አለ አይደለ?
በጣም።
እንደ መጀመሪያ አይደለሽም።
አይደለም።
አዎ። በጣም ብዙዎቻችን መንጃ ፍቃድ ይዘን የምንሄደው ከዚህ ያበላል፣ ስለሚያበላ ነው። ሁሉም ነው መንጃ ፍቃድ ይዞ የሚሄደው። ያለ መንጃ ፍቃድ የወጣ የለም ከዚህ። ሁሉም መንጃ ፍቃድ ይዞ ይሄዳል። ለምንድን ነው? ያበላል። Winter ሲመጣ ነጮ Uber ይሰራል፣ Uber ይሰራበታል፣ እንደዚህ delivery ይሰራል። በጣም የሚያበላ ስራ ነው። ግን እኛ
ዱባይ ላይ ራሱ በነገር ላይ ዱባይ ላይ ብዙ ልጆች አሉ። የሰራተኛ ሳይሆኑ እንትን ሆነው የሚኖሩ አሉ።
ዳይ አትጠጊ እሱን yeah።
ሾፌር ሆነው የሚኖሩ አሉ። ሳህን ከማጠብ ሹፍርና ይሻላል።
ሹፍርና yes፣ አዎ።
እዚያም ዱባይም ሄዳችሁ የትም ሄዳችሁ ይጠቅማል።
ዳይ አሁን ቀኝሽን እዩ። ያው አንደኛው የሚገርምሽ ዱባይም ኩዌትም የትም ሀገር፣ አሁን የዚህ ሀገር የማውቃቸው ሁለት ልጆች አሉ። ሀገር ቤት ጎበዝ ናቸው፣ መኪና ይነዳሉ። የኢትዮጵያ እንትን አላቸው፣ የኢትዮጵያ license አላቸው፣ መንጃ ፍቃድ አላቸው እና ገቡ። ማዳም ቤት ሲገቡ ግን ምንድን ነው ያደረጉት? Like በቃ ጽዳት ነው የገቡት እና ሁሉ ያጸዳሉ፣ የማዳምን ቤት ያጸዳሉ፣ እንዲያውም መኪኖቻቸውን ያጸዳሉ። እና ብዙን ጊዜ ማዳሟ ከለባበሰች በኋላ መኪናውን በብዛት ማዳሞች መንዳት ግን አይችሉም በነገርሽ ላይ። ከዛን በኋላ ብዙን ጊዜ ለባብሳ ማዳሟ ስራ ሲረፍድባት ምናምን ሩጣ በቃ ወደ እንትን መሄድ ትፈልጋለች። ግን ከግቢ ውስጥ አውጥታ ምናምን ተጨናንቃ መኪናውን የምትወጣው እና የሆነ time ላይ ማዳም እኔ ለምን አላግዝሽም ይላታል። ለምን እኔ እኮ እችላለሁ ልሞክር። መኪናውን ካጠበ በኋላ ከዚህም በፊት ለእሷ ነበር የሚሰጣት እና thank you ብላው ይዛው ትወጣለች። ይዛ ስትወጣ ግን ከግቢ ትጨናነቃለች። እንግዲህ ማዳሞች ብዙም አይችሉም መንዳት፣ ያጋጫሉ፣ ይሰብራሉ።
ብዙ ነገር አለ።
Yes፣ ልቀቂውን ፍሬን ዳይ ስብር። Yes፣ አትጠጊው ድንጋዩን። Yes፣ ስብር እያረግሽ አሁን። Nice ጎበዝ። ብዙም yes ጎበዝ። Yes ጎበዝ። ዳይ ቀጥያው። እና ልጁ የሆነ time ላይ አንቺ እስክትለባብሽ እኔ አጥቤ ውጭ ላቁምልሽ ይላታል። ትችላለህ መንዳት ብላ ፈተነችው። አዎ በስርዓት ሂዶ አቆመላት። ከአንዴ ሁለቴ ሶስቴ እንዲህ ካረገላት በኋላ በቃ ቢሮ አድርሰኝ ማለት ጀመረች። ቢሮ ያደረሳት በቃ ከዛም በኋላ ምን ሆነ? ያዘ መኪናውን። ከጽዳት ወደ መኪና ሹፍርና ልጆቿን ቤተክርስቲያን መስጊድ ይወስድላታል። ሱፐር ማርኬት ሂዶ እቃ የሚገዛው እሱ ነው። በቃ ደሞዙን ጨመረችለት። በብዛት ማዳሞች ትንሽ ያማቸዋል፣ ስኳር በሽታ፣ ጣፋጭ ስለሚያበዙ ብዙ ጊዜ ማለት ነው። በዚህ ሰዓት ምን ይሆናል? ሊታመሙ ይችላሉ መንገድ ላይ። ኩዌት ላይ የተፈጠረው ነው ደግሞ ይሄ አንድ በጣም እግዚአብሔር ሲያድለው አንደኛው መንጃ ፍቃድ አለው ይሰራል፣ ግን ጽዳት ነው እንደዚህ የገባው ዘበኝነት ነው ኩዌት ላይ ማለት ነው። ተይው አሁን ነዳጅ ተይው ነዳጅ ኩዌት ላይ ነው የገባው እና ሰውየው ይታመማል። አብሮት እየሄደ ነው ልጁ አበሻ ወንድማችን ነው እና ሰውየው ይታመማል። አንገቱን just በግንባሩ መሪ ላይ ይደፋል። ልጁ እውቀት አለው። ስር ገብቶ ፍሬን ይዞ አቁሞ ከዛም በኋላ መኪናውን ሰውየውን አለቃውን ወደኋላ አርጎት እየሾፈረው ሆስፒታል search አድርጎ በ location ሆስፒታል ይወስደዋል። ከ2 ቀን በኋላ ሾፌሩ ይነቃል። በሚነቃ አዎ ይነቃል።
አዎ።
አጠገቡ ያለው ማን ነው? ሰራተኛው ነው። ከዛን ሲነቃ ማን ነው ያመጣኝ እዚህ? ሰራተኛ ነው። እንዴት መኪናዬስ ተገለበጠ ወይንስ ምን ሆነ? ምን አልተገለበጠም፣ ሰላም ነች፣ ቆማለች። ልጁን አደነቀው እንግዲህ በጣም። እዛን በቃ ሾፌሩ ታማኝ ሾፌሩ አደረገው። እቤት ሁላ ሰርቶለታል፣ አገር ቤት ማለት ነው።
ሀበሻ ደግሞ
አበሻ አረጋጊያውን ያ አበሻ ማለት ነው።
ሀበሻ ጎበዝ ነው።
እና በዚህ ሰዓት መኪና በቃ መሰልጠን ጊዜያችን ነው። ወጣቶች ነን፣ ጊዜ ነው፣ ጊዜያችን ነው። በቃ መሰልጠን አለበት ሁሉም ሰው። እስከ መቼ ሰው ቤት የማዳም ቤት እየተሰራ እስከ መቼ? ብዙዎች ራሳቸውን ቀይረዋል። ብዙዎች አሁን ከዚህ ሙያ ለምደን ውጭ ሀገር ብንሄድ፣ ካናዳም ይሁን አሜሪካ፣ አውስትራሊያ ብንሄድ መኪናም ነድተን መንጃ ፍቃድ ባይኖረን ራሱ ነጭ፣ ምክንያቱም ስደተኞች ነን፣ ጥየዋለሁ፣ መንጃ ፍቃዱ ጠፍቶብኛል እንላለን ዋሽተን። ግን መንዳት እችላለሁ ስትይ ቁልፉ ይሰጥሽና እስኪ ሞክሪ ይልሻል። ሄደሽ ፓርክ ስታረጊ፣ reverse ስታረጊ፣ drive ስታረጊ፣ ኒትሮን ስትጠቀሚ፣ እዛ parking garage 8 ቁጥር 1 ቁጥር ስትሰሪ wow ይልሻል። ተይው አሁን ነዳጅ አትጠቂ wow ይልሻል። አንቺ መሰልጠን አይጠበቅብሽም እንደ አዲስ፣ ገባሽ? ከዛን fresh አትሆኝም ማለት ነው። ካናዳ ላይ ስራ መኪና ካለሽ ደግሞ አለቀ።
እየተናገሩ ነው።
ትሰሪያለሽ። እየተናገሩ ነው። መኪና ስራ ስትቀጠሩ መኪና አለሽ ነው። ያለ መኪና ስራ የለም፣ አይፈቀድም፣ በፍጹም አይቻልም። ምክንያቱም time is gold ይላሉ እነሱ። በባስ የመጣሽ ገና ስትጠብቂ ወይ ገና ለገና ባስ ያመልጣል ተብሎ በጣም በጥቂት ነገር ነው፣ በ27 ዶላር፣ በ30 ዶላር፣ በሰዓት 20 ዶላር ምናምን። መኪና ካለሽ ግን የለመድሽ ከሆንሽ አለቀ በቃ። ቀብረር ብለሽ ርካሽ ነው ትገዣለሽ። Uber ሽን delivery ሽን ትሰሪያለሽ። የፈለግሽው ቦታ ላይ ስራ apply ስታደርጊ እንኳን የመጀመሪያው ጥያቄ ስራ አለሽ ነው። ከዛን መኪና አለሽ ነው። አዎ ስትይ በቃ አለቀ፣ ተቀጠርሽ ማለት ነው። ብዙዎች ለዛ ነው ይሄንን ስለሚያውቁ መኪና የሚለማመዱት process ሲያደርጉ፣ በዛ ደግሞ መንጃ ፍቃድ የሚፈልጉት ለዛ ነው። ያ ነው።
እናመሰግን።
Yeah, wow.